ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስታውቃችሁ። አወዛጋቢው የአዲስ አበባና የኦሮሚያ ማካለል ጉዳይ ላይ ስምምነት መደረጉ ተሰምቷል። ይህንኑ ተከትሎም መንግስትም አቋሙን ገልጿል። ዝርዝር መረጃውን እናስደምጣችኋለን። ፋኖ የመከላከያን ጥቁር መሳሪያ ቀምቷል በሚለው የጠቅላይ ሚኒስትር አብይ አህመድ ሀሳብ ላይ አቶ ዮሐንስ ቧያለው ጥቂት የኦሮሞ ፖለቲከኞች ጥቁር ታሪካቸውን ለመሸፈን የፈጠሩት ታሪክ ነው ሲሉ አጣጥለውታል። ዝርዝር መረጃ ይዘናል። በትግራይ ድንበር ኤርትራ ኃይሏን እያስጠጋችና እያከማቸች ነው፣ ኢሳያስ አፈወርቂ ድርድሩን ሊያስተጓጉሉ ነው የሚል ዜናም ተሰምቷል። እነዚህንና ሌሎችን መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። አዲስ አበባና ኦሮሚያ በአስተዳደር ወሰን ላይ ከስምምነት መድረሳቸው ተገለጸ። የአዲስ አበባ መስተዳደር ኮሚኒኬሽን ቢሮ እንደገለጸው በአዲስ አበባ ስር የሚገኙ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎች ደግሞ ከኦሮሚያ ክልል አዲስ አበባ እንዲካለሉ መደረጋቸውን አስታውቋል። በዚህም የከተማው አስተዳደር ታሪካዊ ባለው ውሳኔ የኦሮሚያ ክልል በሚያስተዳድርበት እንዲሁም የአዲስ አበባ ከተማም ሲያስተዳድር በቆየባቸው ቦታዎች ላይ እንዲቀጥሉ ከስምምነት መደረሱ ገልጿል። ጨምሮም በኦሮሚያ ክልል የፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት በአዲስ አበባ አስተዳደር ተገንብተዋል የተባሉ ኮንዶሚኒየሞች ወደ ልዩ ዞን እንዲካተቱ እንዲሁም አንዳንድ የልዩ ዞን አካባቢዎች ወደ አዲስ አበባ እንዲገቡ ተደርጓል ተብሏል። በዚህም መሰረት ኮዬ ፈቼ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙባቸው አካባቢዎች ወደ ኦሮሚያ ክልል የፊንፊኔ ልዩ ዞን ሲካለሉ፣ ኦሮሚያ ክልል የገነባው የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ከፉሪሃናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለውን አካባቢ ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ከስምምነት መደረሱ ተገልጿል። ይህንን ውሳኔ በተመለከተ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለዘመናት ሲንከባለል የነበረውንና የሕዝብ ጥያቄ ሆኖ የቆየውን የአስተዳደር ወሰን ጉዳይ በከፍተኛ የኃላፊነት ስሜት በትጋትና በቁርጠኝነት ከሕዝባችን ጋር ስንሰራበትና ስንመክርበት ቆይተን ዛሬ በጋራ በመድረካችን በስሜት ማጠናቀቅ በመቻላችን ደስታችን ወደር የለውም ማለታቸውን የቢቢሲ ዘገባ ያመለክታል። ይህ በአዲስ አበባ ከተማ አስተዳደርና በዙሪያዋ ባለው የኦሮሚያ ክልል የፊንፊኔ ዙሪያ ልዩ ዞን መካከል ያለው ጉዳይ ለ7 ዓመታት በጋራ የቴክኒክ ኮሚቴ አማካኝነት ሲታይ ቆይቷል ተብሏል። ይህ በሁለቱ መስተዳድሮች መካከል የቆየው የአስተዳደራዊ ወሰን ጉዳይ የአገሪቱ ሕገ መንግስትና የአዲስ አበባ ከተማ ቻርተር በሁለቱ አካላት አማካኝነት ይፈታል ብሎ ባስቀመጠው መሰረት ከስምምነት ላይ እንደተደረሰ ከንቲባዋ መናገራቸው ተገልጿል። ከንቲባ አዳነች አቤቤ ጨምረውም ይህ ውሳኔ ተግባራዊ የሚሆንባቸው አካባቢዎች የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የተለያዩ የአገልግሎትና የጸጥታ ስራዎች በሁሉም አስተዳደሮች እንደሚሰሩም አመልክተዋል። ይህ በኦሮሚያና በአዲስ አበባ ከተማ አስተዳደር በኩል የአስተዳደር ወሰን የመለየት ከውሳኔ ላይ ሊደረስ መሆኑን ተከትሎም ተግባራዊ እንዲሆን ከሚያበረታቱት ባሻገር ወቅቱ አይደለም በሚል ጥያቄ ያነሱም አካላት ነበሩ። ከእነዚህም መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንዱ ሲሆን፣ ፓርቲው በቅርቡ ጉዳዩን አስመልክቶ ባወጣው መግለጫ መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም ውሳኔዎቹን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ ነው ብሎ ነበር። ይህን ለረጅም ጊዜ በእንጥልጥል የቆየ የአስተዳደር ወሰን ጉዳይ ለመፍታት ህዝቡን ባሳተፈ ሁኔታ መቋጫ እንዲያገኝ ከማድረግ ባሻገር የሚደረግ ሌላ ሙከራ ከጥቅሙ ጉዳቱ እንደሚያመዝን በመግለጽ ህዝቡ እንዲሳተፍ ፓርቲው ጠይቆ ነበር። በአዲስ አበባ ከተማና በዙሪያዋ ባለው የኦሮሚያ ክልል ዞኖች መካከል ያለው የአስተዳደር ወሰን ጉዳይ ለበርካታ ዘመናት ሲያነጋግር የቆየ ሲሆን፣ በተለይም ከ7 ዓመታት በፊት ኢህአዴግ ያስተዋወቀው ማስተር ፕላን በሀገሪቱ ከባድ ቀውስ ማስከተሉ ይታወሳል። አሁን የአዲስ አበባ ከተማ አስተዳደርና የኦሮሚያ ልዩ ዞኖች በጋራ አስተዳደር ወሰናቸው ላይ የደረሱበትን የአከላለል ስምምነት መንግስት አድንቆታል። የመንግስት ኮሚኒኬሽን ሚኒስቴር ባወጣው መግለጫ ወሰን መካለሉ ለረጅም ጊዜ ሲንከባለል የኖረውን ችግር በዘላቂነት ይፈታል ብሏል። በወሰን አካባቢ ያሉ የሁለቱም አስተዳደሮች ነዋሪዎች በአከላለሉ ላይ ስምምነታቸውን ገልጸዋል በማለት የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አውስቷል። በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል ግልጽ የሆነ የአስተዳደር ወሰን ሳይካለል ቆይቷል ያለው ኮሚኒኬሽን አገልግሎት፣ በየትኛውም እርከን ባለው አስተዳደራዊ አገልግሎት መካከል ወሰን አስፈላጊ ቢሆንም በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል አስተዳደራዊ ወሰን ባለመካለሉ ምክንያት በነዋሪዎች ላይ ከፍተኛ እንግልትና በደል ሲደርስ ቆይቷል ብሏል። ለአብነትም በአዋሳኝ አካባቢ የሚኖሩ የልዩ ዞኑም ሆነ የአዲስ አበባ ነዋሪዎች የሚገባቸውን የመንግስት አገልግሎት ለማግኘት አልቻሉም ሲል ገልጿል። በአዲስ አበባ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የተደረገው የአስተዳደር ወሰን የማካለል ስራ በተለያዩ አካባቢዎች የሚነሱ የወሰን ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት የሚደረጉ እንቅስቃሴዎች አካል ሲሆን፣ በሁለቱም ወገኖች መካከል የተደረገው የአስተዳደር ወሰን ማካለል ስራ የነበረውን ማነቆ በዘላቂነት የሚፈታና በሌሎች አካባቢዎችም ለሚነሱ ተመሳሳይ ጉዳዮች ተምሳሌት ሊሆን የሚችል ስራ ነው ሲል የመንግስት ኮሙኒኬሽን አገልግሎት በመግለጫው አንስቷል። አቶ ዮሐንስ ቧያለው ጥቂት የኦሮሞ ፖለቲከኞች የፈጸሙትን ጥቁር ታሪክ በጥቁር ክላሽ ለመሸፈን ሞክረዋል አሉ። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በተወካዮች ምክር ቤት ተገኝተው ፋኖ መከላከያን ገድሎ ብቸኛውን የመከላከያ ጥቁር መሳሪያ ይዟል፣ ስለዚህ ህገወጥ እንቅስቃሴ እያደረገ ነው ማለታቸውን መነሻ በማድረግ አቶ ዮሐንስ ቧያለው ጥቂት የኦሮሞ ፖለቲከኞች ጥቁር ታሪካቸውን በጥቁር ክላሽ ለመሸፈን ሞክረዋል ሲሉ ገልጸውታል። አቶ ዮሐንስ አንድም ቀን ፋኖ ከቁስለኛ ጥቁር ክላሽ ቀማ የሚል ሪፖርት ደርሶኝ አያውቅም ሲሉም ገልጸዋል። ይህ የሚነሳው ግን ጥቂት የኦሮሞ ፖለቲከኞች ጥቁር ታሪካቸውን በጥቁር ክላሽ ለመሸፈን ሲሉ ያደረጉት ነው ብለዋል። በኦሮሚያ እየተፈጸመ ያለው ጭፍጨፋ መንግስት ኦነግ ሸኔ ብሎ በሚጠራው ቡድን ብቻ ሳይሆን የኦሮሚያ ብልጽግናና መንግስት ያዋቀረው አደገኛ ቡድን እንዳለ ተረድተናል ብለዋል። በኦሮሚያ ውስጥ የታረዱትን አማራ ያህል በአማራ ክልል ኦሮሞ ወይም ሌላ ታርዶ ቢሆን ኢትዮጵያ የደም ጎርፍ ትሆን ነበር ሲሉም አብራርተዋል። ስንት አኖሌ ሐውልት ይሰራ ነበር ሲሉም ጠይቀዋል። ኤርትራ በትግራይ ድንበር አካባቢ ጦሯን እያከማቸች እንደሆነና ይህም በኢትዮጵያ መንግስትና በህወሓት መካከል የሚካሄደውን ድርድር ለማደናቀፍ የታሰበ ነው ሲል ዘኢኮኖሚስት አስነብቧል። የአፍሪካዋ ሰሜን ኮሪያ ሲል የሚገልጸው ዘገባው በተለይም የኤርትራ ተግባር ትክክል ያልሆነና መሪዋም አምባገነን ነው ሲል አትቷል። በመሆኑም በኢሳያስ አፈወርቂ አገዛዝ ላይ ማዕቀብ ሊጣል ይገባል፣ ጥብቅ እርምጃ መወሰድ አለበት ሲልም ምዕራባውያን መንግስታትን አሳስቧል። ኢሳያስ አፈወርቂ ኤርትራ ነፃነቷን ካገኘችበት ጊዜ ጀምሮ ብቸኛው መሪ ነው፣ በዚህም ሀገሪቱን ወደ አመድነት ቀይሯታል ብሏል ዘኢኮኖሚስት በዘገባው። በአንድ ዓመት ብቻ ከሁለት ጎረቤት ሀገራት ጋር ጦርነት ገጥሟል። በኢትዮጵያ የእርስ በርስ ጦርነትም ወታደሮቹን ልኳል። ጦርነቱ በአጭር እንዳይቋጭም ምክንያቱ እርሱ ነው ሲል ወቅሷል። ስለሆነም ለሕዝብ ጥቅም ሲባል በኢሳያስ አፈወርቂ ላይ ማዕቀብ መጣልና ጫና መደረግ አለበት ሲል ዘኢኮኖሚስት አስነብቧል። የወላይታ ሕዝብ ዴሞክራሲያዊ ግንባር በወላይታ ዞን ህዝበ ውሳኔ እንዲደረግ ጠየቀ። የወላይታ ሕዝብ ዴሞክራሲያዊ ግንባር በክላስተር መደራጀትን በተመለከተ የወላይታ ዞን ምክር ቤት ያስተላለፈው ውሳኔ ታርሞ በአስቸኳይ ህዝበ ውሳኔ እንዲደረግ ጠይቋል። ኦህዴግ የዞኑ ምክር ቤት ያሳለፈው ውሳኔ ከህዝብ ፍላጎት ውጪ በድብቅ የተላለፈ ነው ሲልም ተችቶታል። ክልላዊ ፓርቲው በወላይታ ዞን ህዝበ ውሳኔ እንዲካሄድ የጠየቀው ለፌዴሬሽን ምክር ቤት በጻፈው ደብዳቤ ሲሆን፣ ፓርቲው በዚሁ ደብዳቤውም ወላይታ ዞንን ከሌሎች ዞኖችና ልዩ ወረዳዎች ጋር በክላስተር ለማደራጀት በዞኑ ምክር ቤት የተወሰነው ውሳኔ የህዝብ ፈቃድና ስምምነት ሳያገኝ የተላለፈ መሆኑን ገልጸው በዚህ ምትክ ህዝበ ውሳኔ እንዲደረግ ጠይቋል። ተቃዋሚው ኦህዴግ ለፌዴሬሽን ምክር ቤት በጻፈው ደብዳቤም በገዢው ብልጽግና ፓርቲ የቀረበውን የክላስተር አደረጃጀት ኢህገ መንግስታዊ ሲል ጠርቶታል። የክላስተር አደረጃጀትን ህዝቡ በድምፅ ያላረጋገጠው ነው ያለው ግንባሩ የፌዴሬሽን ምክር ቤት ይህንኑ ተገንዝቦ ህዝበ ውሳኔ እንዲያደራጅ ጥያቄውን አቅርቧል ሲል ኢትዮጵያ ኢንሳይደር አስነብቧል። የአሜሪካ ፕሬዝደንት ጆ ባይደን በአየር ንብረትና በጤና ዙሪያ የቀረቡ ረቂቅ ህጎች ላይ ፊርማቸውን እንዳኖሩ ቢቢሲ ዘግቧል። ባይደን በፊርማቸው ያጸኑት ህግ በሀብታሞች ላይ ጠንከር ያለ ግብር የሚጥል ነው ተብሏል። ይህ ረቂቅ ህግ ከፍተኛ ገቢ ባላቸው ኩባንያዎች ላይ ግብር በመጣል በአየር ንብረት ለውጥና በጤና ዙሪያ ለሚሰሩ ስራዎች የሚውል ገንዘብ የሚያስገኝ እንዲሆን የተዘጋጀ ነው ተብሏል። ጆ ባይደን ትላንት በረቂቅ ህጉ ላይ ፊርማቸውን በማኖር ህግ እንዲሆን አጽንተውታል። ይህ ህግ ከዚህ በኋላ በጤና ዙሪያ በሐኪም የሚታዘዙ መድኃኒቶች ዋጋ እንዲስተካከል የሚያደርግ ነው ተብሏል። የአሜሪካ ህዝብ ተወካዮች ለዓመታት በሚታዘዙ መድኃኒቶች ዋጋ ላይ ቅናሽ እንዲደረግ ሲወተውቱ የቆዩትን ጥያቄ ይመልሳል ተብሏል አዲሱ ህግ።
የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።